ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። የዛሬው የመንግስት የድሮን ድብደባ የህወሓትን መንደር አናውጦታል። ከፍተኛ አመራሮች ተገድሏል። የተሰበሰበው ሰራዊት በያለበት እምሽክ ብሏል። ድምፀ ወያኔ ጣቢያ ሙሉ በሙሉ ወድመዋል። ይህንንም ራሱ ህወሓት አምነዋል። መቀለ በጭንቅ ውስጥ ገብታለች። ድርድር የተባለው ጉዞ በሌላ አቅጣጫ በወታደራዊ ግብግብ የሚጠናቀቅ ይመስላል። ህወሓትም ኃይሉን በወሎ በኩል እያስጠጋ ነው። ዓላማው ምን እንደሆነ አይታወቅም። የዛሬው ለየት ያለ ነው። ህወሓት ከሚደብቀውና ከሚሸሽገው በላይ ሆኖበታል። በምን ቀን ይህንን ጦርነት ጀመርኩት የሚያሰኝ ሆኗል። ለምሳሾቹ ድሮኖች ህወሓትን ሶስት ነገር በአንድ ጊዜ እያሳጡት ነው። ይኸውም አመራር፣ መካናይዝድንና ተራ ተዋጊን ታላሚ ያደረገ ፋታ የማይሰጥ ጥቃት ነው። የሚዲያ ግንኙነቱም የዛሬው የመቀሌ የድሮን ጥቃት ኢላማ ሆኗል። ድብደባ ተፈጽሞበት ከጥቅም ውጭ የሆነው ድምፂ ወያኔ በፌስቡክ ገጹ ላይ እንዲህ የሚል መልእክትን አስፍሯል። የፋሽስቱ አብይ አህመድ ቡድን በድሮን በትግራይ ህዝብ ላይ የጀመረው የጄኖሳይድ ተግባርን በማስቀጠል የትግራይ ህዝብና የሌሎች ጭቁን ህዝቦች አይንና ጆሮ ይኸው ልሳኑ በሆነው በድምፅ ወያኔ ቴሌቪዥን ጣቢያ ላይ ዛሬ መስከረም 3 ቀን 2015 ዓመተ ምህረት ጠዋት ላይ ከባድ የድሮን ድብደባ በመፈጸም በሰውና በንብረት ላይ ከፍተኛ ጉዳት አደርሰዋል። በድሮን ድብደባው የድምፅ ወያኔ ቴሌቪዥን ከፍተኛ ውድመት የደረሰበት ሲሆን የትግራይ ህዝብ ልሳን እንዲዘጋ በማድረግ የትግራይ ህዝብን ከምድረ ገጽ ለማጥፋት ያለመ ፋሽስታዊ ተግባር መሆኑን ሁሉም ልብ ሊለው ይገባል። ህወሓት በራሱ በድምፅ ወያኔ የፌስቡክ ገጽ ላይ እንዲህ ሲል የደረሰውን ድብደባ ተናግሯል። የፋሽስቱ የአብይ አህመድ ቡድን የትግራይ ህዝብ ድምፁ እንዳይሰማ እየተፈጸመበት ያለው ጄኖሳይድ በዓለም እንዳይታይ ለማድረግ ከዚህ በፊት የትግራይ መገናኛ ብዙሃንን ለማጥፋት በርካታ ሙከራዎች ያደረገ ሲሆን በዛሬው ዕለትም የትግራይ ህዝብ የሚመካበትን የድምፅ ወያኔ ቴሌቪዥን ጣቢያ ከፍተኛ ድሮን ድብደባ በመፈጸም ጣቢያው እንዲወድምና ከአየር እንዲወርድ አድርጓል ብለዋል። የኢትዮጵያ መንግስት ህወሓት ሰላም ሲል ምን አስቦ እንደሆነ አስረግጦ ተረድቶታል። በመሆኑም የህወሓትን መግለጫና የምዕራቡን አሁን ታረቁ ጫጫታ ከጀርባው ሌላ ብዙ የሴራ ፖለቲካ እንዳለ በሚገባ ታውቋል። ላይ ላዩን የሰላም ያለ እያለ ትላንት ጀምሮ ከፍተኛ ቁጥር ያለውን ኃይሉን በቆቦ ዋጃ ሰቆጣ መስመር ወደ ምስራቃዊው የወሎ ክፍል እያስገባ መሆኑን ታውቋል። ህወሓት አቅም ሲያንሰውና ትንፋሽ ለመውሰድ ሲያስብ የመንግስትን የመደራደሪያ ነጥቦች አንድ ባንድ በካርቦን ኮፒነት ገልብጦ ነበረ ልደራደር ብሎ በዕለተ መስከረም 1 ያስታወቀው። ነገር ግን በኢትዮጵያ መንግስት በኩል የድርድሩ ጉዳይ ውስጡ ብዙ የፖለቲካ ቀመሮችና ሴራዎች አሉበትና ጉዳዩን በደንብ የማጥራቱ ሂደት በቀጠለበት በአሁኑ ሰዓት የህወሓትን አከርካሪ መስበሩ ስራ ግን በሚገባ እየተሰራ ነው። የዛሬው ማለዳ የድሮን ዱላ ደግሞ ህወሓት በቀጣይ በማያንሰራራበት መልኩ አከርካሪው እንዲሰበር ያደረገ ሆኖ ነው የታየው። ህወሓት ብዙዎቹን ትንፋሽ የሚያሳጡ ጥቃቶች ደብቆ ይዟቸዋል። በዚህም በዛሬው ማለዳ የህወሓት ወሳኝ ወታደራዊ ኢላማዎች በድሮን ጥቃት በተከታታይነት እየወደሙ መሆኑ ታውቋል። ህወሓት በርካታ ወታደራዊ ተቋማቱ በድሮን ጥቃት ሲደመሰሱ ከብዙዎቹ መካከል አንዷን ብቻ መዘዝ በማድረግ መንግስት በመቀሌ ዩኒቨርሲቲ በሲቪሊያን ላይ ጥቃት አደረሰ በማለት ዓለም አቀፉ ሚዲያ እንደተለመደው ሰፊ ሽፋን እንዲሰጥለት መረጃን የማስፈንጠር ስራ ሰርቷል። በሌሎች ወታደራዊ ተቋማቱና ሰራዊቱ ላይ የደረሰውን ተከታታይነት ያለው ኢላማውን የጠበቀ የድሮን ጥቃት ግን መረጃ ከመስጠት ተቆጥበዋል። ከዚህ ጋር በተያያዘ የወጡት መረጃዎች በዛሬው ዕለት የኢትዮጵያ አየር ኃይል በድሮን ጥቃቶቹ በበርካታ ቦታዎች የህወሓትን አከርካሪ ሰበረ መሆኑ ነው የታወቀው። ከሰዓታት ልዩነት ወታደራዊ ኦፕሬሽኖች የኢትዮጵያ አየር ኃይል ዛሬ ስኬታማ የሆነ 7 ኢላማቸውን የጠበቁ የአየር ጥቃቶችን የፈጸመ መሆኑን ታውቋል። መረጃዎች እንዳመለከቱት ከሆነ በዛሬው ጥቃት በዋነኝነት በደደቢት፣ በመቀለ፣ በተኩለሽ፣ በአፋር ግንባር እንደዚሁም በትላንትናው ዕለት በምስራቅ ወሎ አካባቢ ከትላንት ጀምሮ ባላማጣ ቆቦ አቅጣጫ ሲገባ ከነበረው አዲስ የህወሓት ኃይል መካከል በተለይ ደግሞ ወርቄ ገበያ ላይ የተሰባሰበ በርካታ ታጣቂ ከነ አመራሩ ሙሉ በሙሉ ዶግ አመድ ሆኗል ተብሏል። ተመሳሳይ መልኩ በማለዳው የጦር አመራርን ሲቀበል በነበሩና ሜዳ ላይ ስብሰባቸውን በማካሄድ ላይ የነበሩ በርካታ የህወሓት ኃይሎች የዚሁ ድንገት የድሮን ጥቃት ሰለባ ሆነዋልም ተብሏል። ይህ የሆነው ተኩለሽ ሸዌ ማርያም ላይ መሆኑን ታውቋል።
በደደቢት አካባቢ እየተዋደቀ ያለው የህወሓት ጦር በተመሳሳይ መልኩ ከዚህ ከዳኙ የድሮን ጥቃት ዛሬ አላመለጠም። ከነ አመራሮቹ በዚህ ቦታ የነበረው የህወሓት ኃይል በንስሮቹ ድሮኖች ድባቅ ተመቷል። በአፋር ግንባር አበዓላ አመራር ያለበት የታጣቂ ስብስብ ላይ የድንገተኛ የድሮን ጥቃት እየተፈጸመ መሆኑ ታውቋል። ትላንት በሁመራ በኩል በድንገት ጥቃት በመክፈት ነዋሪውን ሲያሸብር የነበረው የህወሓትና የቅማንት ኃይል ዛሬ የለም። ቀላል የማይባል ኃይል ተመቶ ከባድ ድምሰሳ ተደርሶበታል። የቀረው ነፍስ ያውጭኝ ብሎ ወደ ተነሳበት የሱዳን ግዛት ገብቷል። ኢትዮጵያ ከውጭ የሸመተቻቸው ወሳኝ ድሮኖች ታሪክ እየሰሩ ነው። ህወሓት ሰሜን ዕዝን ባጠቃበት ወቅት ከርካሪውን የሰበሩት የቻይናዎቹ ዊንግሎንግ ድሮኖች ነበሩ። የቻይናው ባለረጅሙ ክንፍ የውጊያ ድሮን ወይንም ዊንግሎንግ በመባል የሚታወቀው አንጀት አርስ መሆኑ ነው የሚነገረው። የዚህ ምርት ታጣቂዎች ከተባሉት ውስጥ ኢትዮጵያ የለችበትም። የኢትዮጵያ ስም በዝርዝር ውስጥ ያልተካተተው ምናልባት ኢትዮጵያ በቀጥታ ምርቱን ከቻይና ባለመሸመቷ ሊሆን ይችላል። ነገር ግን በሌላ ሶስተኛ ሀገር ኢትዮጵያ የዚህ ዘመናዊ መሳሪያ ባለቤት መሆኗን የወጡ ያሉ ፍንጮች ያሳያሉ። ነገር ግን መረጃዎቹ በትክክል ያልተረጋገጠ መረጃ በማለት ነው የሚያስቀምጡትም። የቻይና ዊንግሎንግ ድሮን በሁለት የተለያዩ የቴክኖሎጂ ደረጃዎች የተሰራ ነው። የመጀመሪያው ዊንግሎንግ 1 የሚባል ሲሆን ሁለተኛው ደግሞ ኮንግሎንግ 1 በብዙ ማሻሻያ በማድረግ የተሰራ ነው። ሁለቱም የድሮን አይነቶች እንደየስሪታቸውና የተገጠመላቸው ቴክኖሎጂ የተለያዩ ቢሆንም በተለይ ደግሞ ከጥቃት በፊት ለስለላ አውሮፕላን ማገልገልና አስቀድሞ የጠላትን እንቅስቃሴና መረጃን ለሰዓታት አየር ላይ በመብረር በመሰብሰቡ ረገድ ሁለቱም የድሮን አይነቶች የሚጋሩት የጋራ ባህሪ ነው። ይህም የውጊያ ወጪን በመቀነስ ረገድ ከፍተኛ ጠቀሜታ ያለው ነው የሚታየው። 10 ጊዜ ለካ አንድ ጊዜ ቆረጥ እንደሚባለው ነው ማለት ነው። የዚህ መሳሪያ ባለቤት ናቸው ከሚባሉት መካከል ራሷ የቴክኖሎጂ ፈጣሪ ቻይና፣ ናይጄሪያ፣ ግብፅ፣ ፓኪስታን፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ፣ ሞሮኮና የመሳሰሉት ጥቂት ሀገራት ይገኙበታል። ግብፅ በሲናይ በረሃ የሚንቀሳቀሱ ጽንፈኛ እስላማዊ ኃይሎች ያለቻቸውን ኮቴያቸውን በመከታተል ለመደምሰስ ይህንኑ ቻይና ሰራሽ የሆነ የዊንግሎንግ ድሮን የምትጠቀም መሆኑን መረጃዎች ያመለክታሉ። ይህ ጠላትን ኢላማ ከማዕከል በሚቀበለው ትዕዛዝ ድባቅ በመምታቱ ረገድ ፍቱን የሆነው ድሮን ዊንግሎንግ 1 እና ዊንግሎንግ 2 በሚል በሁለት ተከታታይነት ያላቸው የቴክኖሎጂ ደረጃዎች የተከፈለ ነው። ሌላኛውና ኢትዮጵያ እንደታጠቀችው እየተረጋገጠ ያለው የቱርክ ድሮን ነው። እነዚህ ደግሞ ከቻይናዎቹ የዊንግሎንግ ዘሮች በተለየ ሁኔታ ጭራሽ የሚባሉ ናቸው። ንስር ከባህር ውስጥ አሳን ከአየር ላይ አይቶ በዚያው ፍጥነት ሞጭልፎት እንደሚሄድ ሁሉ የቱርክ ድሮኖችም አዳኝ ንስር ተብሎ ሊጠቀሱ የሚችሉ ናቸው። አየር ላይ ለሰዓታት መረጃን በመሰብሰብና በማነፍነፍ ይቆያሉ። ከጠላት የጥቃት ኢላማም ለመራቅ በብዙ ጫማ ከፍታ ላይ ነው እያነፈነፉ መረጃውን በመሰብሰብ የሚበሩትም። እያንዳንዱ ክንፍ ከክንፎቹ በታች ቦምቦችን፣ ሮኬቶችን ወይንም ከአየር ወደ ላይ የሚደርሱ ሚሳይሎችን የመሸከም አቅም ያላቸው በመሆኑ በከፍታ ላይ የማንዣበብ ስራቸውን የሚሰሩት የጥቃት መሳሪያቸውን በጉያቸው ላይ ሸጉጦ ነው። ድሮኖቹ የሳተላይት ግንኙነት አንቴና ጭምር የተገጠመላቸው በመሆኑ የሳተላይት ግንኙነትን ለማድረግና ከተላኩበት ማዕከል የመረጃ ልውውጦችን ለማድረግ አይቸገሩም። የጥቃታቸውም ትክክለኛ ኢላማ ወይንም target accuracy ከዚህ ጋር እየተገናኘ ሆኖ ነው የሚታየው። በዚህም በ UAV ውና በመሬት ላይ ባለው የመቆጣጠሪያና የመከታተያ ጣቢያው መካከል ተከታታይነት ያለው ቅድመ ጥቃት የመረጃ ልውውጥና ለውሳኔ የሚያበቃ ስራ ይሰራል። በዚህ መሰረት አየር ላይ ያሉት ድሮኖች ለማዕከል ወይንም የ center ቁጥጥር የውሳኔ መረጃው እንደደረሳቸው አስፈላጊውን ጥቃት ያደርሳሉ። ጥቃቱ በአብዛኛው ትክክለኛውን ኢላማ ወይንም target የሚመታ ነው። ወሳኙ ቅድመ ጥቃት መረጃውና የቴክኖሎጂው የብቃት ደረጃ ነው። ዓላማውን በጠላትና በጠላት ክምችቶች ላይ በማድረግ ከፍተኛ የሆነ ወታደራዊ ውጤትን የሚያስመዘግብ ነው። ኢትዮጵያ የቱርኮቹ ጭራሽ ድሮኖች ላይ ጨክና ከመወሰኗ በፊት ወደ ኢራን ድሮኖች ሳይቀር አማትራ በተወሰነ ደረጃ የሙከራ ጊዜን በመስጠት ለመፈተሽም ሙከራ ነበርም። ይሄ የዛሬ 2 ዓመት አካባቢ የሆነ ነው። ሆኖም የኢራኖቹ ድሮኖች የኢትዮጵያን የፍላጎት መመዘኛ ያሟሉ አልመሰሉም። ህወሓት የዛሬ ዓመት አካባቢ ወደ አዲስ አበባ እየገሰገስኩ ነው ባለበት ሰዓት ቱርክ እነዚህኑ እጅግ እየዘመኑ ድሮኖችን ለኢትዮጵያ እንደሰጠች ነው የሚነገረው። በጊዜው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ቱርክ በማምራት ከቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጋር በመገናኘት መወያየታቸው የሚታወስ ነው። በጊዜውም ቱርክ ለኢትዮጵያ ድሮኖችን እንዳትሸጥ አሜሪካ መራሹ የምዕራቡ ዓለም በቱርክ ላይ ተጽዕኖ ለማሳረፍ ብዙ ጥረዋል።
በቱርክ በኩል ግን ሰሚ ጆሮ አላገኘም። በጊዜውም የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ጠላትን የገባበት ገብቶ በማደን ለወሬ ነጋሪ ሳይቀሩ ድምጥማጡን የሚያጠፉትን የቱርክ ድሮኖች ወደ ኢትዮጵያ እንዲላኩ ቀጭን ትዕዛዝ ያስተላለፉት ጠቅላይ ሚኒስትሩ እዚያው እያሉ እግራቸው ከቱርክ ምድር ሳይነቀል ነበረም። በዚህ መሰረት በአፋጣኝ ወደ ኢትዮጵያ እንዲላኩ ቀጭን ትዕዛዝ የተሰጠባቸው ድሮን አይነቶች ባይራክታር TB2ና አንካይስ ድሮን መሆናቸውን ነው በጊዜው ሲወጡ የነበሩት መረጃዎች የሚያመለክቱትም። በጊዜው ቱርክ ለኢትዮጵያ ድሮኖችን እንዳትሸጥ የህወሓት አመራሮች ብዙ ተራጭቶ ነበረም፣ ግን ደግሞ አልሆነም። ድሮኖቹ ህወሓት በተፈለገው ደረጃ ስንቅና ትጥቁን እንደፈለገ እንዲያንቀሳቀስ የጎን ውጋት ሆኖበታል። ተዋጊውም ቢሆን በተሽከርካሪ ተጭኖ እንዳይጓጓዝ ከባድ ስጋትን ደቅኖበታል። ይህንን ያደረጉትም በድንገተኛ ጥቃት ከሰውነት ወደ ከሰልነት ተቀያይሯል። አደገኞቹ ሰማይ ላይ ሰው ሰራሽ ንስሮች ከየት መጡ ሳይባሉ በድንገት የሰማዩን ደመና ሰንጥቀው ከችብ በማለት የተሰበሰበውን ኃይል ለወሬ ነጋሪ ሳያስቀሩ ዶግ አመድ ያደርጉታል። መካናይዝድና ወታደራዊ ትዕዛዝ መስጫ ማዕከላት ሳይቀር ፈጽሞ ኢላማቸውን በማይስቱበት መልኩ ድባቅ ይመታሉ። ይሄ ብቻ ሳይሆን ግለሰቦች፣ የጦር አዛዦች ሳይቀሩ ባሉበት ቦታ ታድነው እስከ ወዲያኛው ይሸኙም ይችላሉ። ይህም በመሆኑ አዋጊውም መካናይዝዱም ብዙ ስጋትና መደበቅ ብሎ መሽለኮለኮ ውስጥ ሆኖ ነው ስራውን የሚፈጽመው። የድሮን ጥቃት በዚህ ደረጃ አሰቃቂ ነው። አንዳንዶቹ የድሮን ቴክኖሎጂዎች ከ30 ሺህ ጫማ ላይ ሳይቀር አየር ላይ ሆኖ ምድር ላይ ለሚከናወነውን የሚያደኑና ከማዕከልም ትዕዛዝ ሲሰጣቸው የጠላት ብረት ለበስ ተሽከርካሪዎች፣ ድጋፍ ሰጪ ኃይሎች፣ ካምፖች፣ የመሳሪያ ዲፖች እና ዋናቸውን የጠላትን እንቅስቃሴዎች በቅጽበት ወደ አመድነት የሚቀይሩ ናቸው። በተለይ የቱርክ ሰራሾቹ ድሮኖች በአየር ላይ መረጃ ስብሰባ በኩል ለበርካታ ሰዓታት አየሩን እየቀዘፉ ከ24 ሰዓት እስከ 30 ሰዓት ድረስ ሞተራቸው ሳይደክም የጠላትን እንቅስቃሴ መከታተል ይችላሉ። ከዚያ በኋላ በአየር ላይ በሚኖሩ ቆይታ አንድ ባንድ የጠላትን እንቅስቃሴ ተከታትሎ ኢላማውን 100% ሲያረጋግጥ ጠላትን የገባበት ገብቶ ድባቅ ይመታል። አሁን ለውጥ እንቅስቃሴ ከመቀሌ እስከ ደደቢት ፈተና የሆነውም ይሄው ነው።